ጤና ይስጥልኝ። እንኳን ወደ ቻናላችን በሰላም መጡ። ሙዝ ሁላችንም የምንወደውና የምንመገበው ፍሬ ነው። ነገር ግን ሙዙን በልተን ልጣጩን የምንጥለው ብዙዎቻችን ነን። ይህ ቪዲዮ ካያችሁ በኋላ ግን የሙዝ ልጣጭን ወደ መጣያ ለመጣል ሁለት ጊዜ ትጠይቃላችሁ። አምስት አስገራሚ የሙዝ ልጣጭ ጥቅሞችን አዘጋጅቼላችኋለሁ። ለቆዳ ውበት። የሙዝ ልጣጭ ለቆዳችን ድንቅ ነገር ነው። የሙዝ ልጣጭ ውስጠኛው ነጭ ክፍል ቆዳ ላይ በቀጥታ በመታሸት የቆዳ ላይ ሽፍታዎችን፣ ጥቁር ነጠብጣቦችን እና መጨማደድን ይቀንሳል። ከዚህ በተጨማሪም ቆዳን ለስላሳና ጤናማ ያደርገዋል። ለጥርስ ጥራት። ከዛሬ ጀምሮ የጥርስ ሳሙናችሁ የሙዝ ልጣጭ ይሁን። ለአንድ ወይም ለ2 ሳምንት ያህል በየቀኑ ጥርሳችሁን ለ2 ደቂቃ በሙዝ ልጣጭ ውስጠኛው ክፍል ያሹት። ውጤቱን ስታዩት ትገረማላችሁ። ለጓሮ አትክልት። ተክሎችንና አበቦችን መንከባከብ የሚወዱ ሰዎች የሙዝ ልጣጭ ተፈጥሯዊ ማዳበሪያ ነው። ሙዝ ልጣጭ በፖታሲየም የበለጸገ በመሆኑ ለተክሎች እድገት ከፍተኛ አስተዋጽኦ ያደርጋል። የሙዝ ልጣጭን በትንሽ ቁርጥራጮች በመቁረጥ ከዛፎች ስር በመቅበር ወይም ውሃ ውስጥ ለአንድ ቀን ዘፍዝፎ ማጠጣት ትችላላችሁ። ለቤት ዕቃዎች ጥገና። የሙዝ ልጣጭ ሌላኛው ጥቅም የቆዳ ጫማዎችንና የብር ዕቃዎችን ማጽዳት ነው። የሙዝ ልጣጭን በመጠቀም ጫማዎችን ወይም የብር ጌጣጌጦችን ማጽዳት አዲስ ያደርጋቸዋል። ቁስል ማከሚያ። የሙዝ ልጣጭ የቆዳ መቆጣት ወይም ትንኝ ንክሻዎችን ለመቀነስ ሊያገለግል ይችላል። የሙዝ ልጣጭን በቁስሉ ላይ በማድረግ እፎይታ ማግኘት ትችላላችሁ።
እና ይህ ነበር ስለ ሙዝ ልጣጭ አስገራሚ ጥቅሞች ያቀረብኩላችሁ። ስላዳመጣችሁኝ በጣም አመሰግናለሁ። ከዛሬ ጀምሮ የሙዝ ልጣጭን እንደገና ለመጠቀም እንደምትሞክሩ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉ እና ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን የዩቲዩብ ቤተሰብ ይሁኑ። እስከሚቀጥለው ቪዲዮ ድረስ በያላችሁበት ሰላም ሁኑ። Nature Insight የዩቲዩብ ገጽ።